በውጭ አገር ሲኖሩ የሀገሮን ትዝታ የሚቀሰቅስ ነገር ቢኖር ዓመት በዓል ነው። በዝነኛውና ታዋቂው የዱባዩ ዱካም ሬስቶራንት ውስጥ ከሆኑ ግን አገሮ፣ ባህሎ አብሮት ተጓዘ ያክል ቤተኛነት ይሰማዎታል። ዱካም ሬስቶራንት ምርጥ ምርጥ ሰንጋ ከኢትዮጵያ እያስመጣ በማሳረድ ታናሽ ከታላቅ፣ ጮማ ከብሩንዶ የሚመተርበት፣ የጥሬ ሥጋ አምሮቶን የሚወጡበት፣ ከወዳጅ ዘመድ ጋር በሞቀ ቤተሰባዊ ስሜት በልዩ የዓመት በዓል ድባብና ማራኪ መስተንግዶ ሀገሬ ቤቴ በሚያሰኝ ደስታ የሚያጥለቀልቅ ቤቶ ነው። ዱካም በንጹሕ ማር የተጣለ ብርዝ ጠጁ ያስጠጣል፣ ያስበላል። የተንጣለለ ግቢ፣ ምርጥ የ VIP ክፍሎቹና ነፃ የመኪና ማቆሚያዎቹ ዱካም ሬስቶራንትን በዱባይ ምድር የማይቀሩበት የወዳጅ ጓደኛ መገኛ ያደርገዋል። ቀን እንዲህ ያለፈ ማራኪ ውሎን በልዩ የምሽት ማሳረጊያ ደስታ የሚያጅበው ደግሞ በልዩና በደመቀ ሁኔታ ታድሶና ተውቦ የሚጠብቀው ዳንኪራ ባርና ግሪል ነው። በዳንኪራ ከመጠጡ፣ ከቤቱ፣ ከውበቱ፣ ከመስተንግዶ አመርቂነቱ፣ ከባህልና ዘመናዊ ሙዚቃው ፍሰትና ጡዘቱ ምሽቶ ይማርካል። በዱባይ ነዋሪም ሆኑ ከኢትዮጵያ ወደ ዱባይ ለሥራም ሆነ ለመዝናናት ብቅ ሲሉ በዱከምና በዳንኪራ የማይረሱ ቀናትና ምሽቶች ያሳልፋሉ። እንኳን አደረሳችሁ። አድራሻ ዱካም ሬስቶራንት፣ ቁጥር 1 አልበረሃ፣ ቁጥር 2 አልቡሄል ከሴንቸሪ ሞል ፊት ለፊት። ዳንኪራ ባርና ግሪል፣ ሂውዝ ቡቲክ ሆቴል አልበረሃ። መልካም አዲስ ዓመት።
እንኳን ለአዲሱ ዓመት በሰላም በጤና አደረሰዎ። በትንሽ ገንዘብ ብዙ ጊዜ መነጋገር የሚያስችሎ ድንቅ application መጣልዎ። ሀብን ኮል የኢንተርኔት አገልግሎት ወደማይሰጡ ስልኮች ላይም እንደ ልቦ እንዲደውሉ የሚያስችል፣ ርቀት ሳይበግረው ወደ የትም ቦታ ለወዳጅ ለዘመድ የስልክ መደወያ ገንዘብ መሙላት የሚችሉበት ድንቅ application መተግበሪያ ሀብን ኮል። በሀብን ኮል ለመጠቀም መጀመሪያ ከ Google Play Store ሀብን ኮል መተግበሪያን ያወርዳሉ። ከዛም መተግበሪያውን ወይም application ኑን ይከፍቱና የስልክ ቁጥሮን በመሙላት sign up ያድርጉ። ለጥቀው ላይ ያለው ሶስት መስመር ወይም ሜኑን በመጫን recharge by debit card ወይም credit card የሚለውን በመምረጥ ካሉት የገንዘብ ዝርዝሮች በመረጡት ስልክዎን ይሞላሉ። ከዛማ መደወል፣ መደወል፣ መደወል ብቻ። በትንሽ ገንዘብ ብዙ ማውራት፣ በዛ ላይ ደግሞ ከሂሳቡ ቀንሰው በየትም ሀገር ለሚኖሩ ለፈለጓቸው ሰዎች ስልካቸውን መሙላት ይችላሉ። ሀብን ኮልን ያውርዱ፣ ያውጉ፣ ይጫወቱ፣ ይሳሳቁ። ሀብን ኮል application የልብ የሚያደርስ አንጀታስ። መልካም በዓል።
ይህ አዋዜ ሰበር ነው። በዩክሬኑ ጦርነት ኔቶ ረጅም ርቀት ሚሳኤሎች የራሽያ ግዛት ውስጥ እንዲደበድቡ ፈቀደ ማለት የጦር ቃል ኪዳን ድርጅቱ ጦርነቱ ውስጥ በቀጥታ ተቀላቀለ ማለት እንደሚሆን ፕሬዚደንት ቭላዲሚር ፑቲን አስጠነቀቁም። ፑቲን ይህን ብርቱ ማስጠንቀቂያ የሰጡት ምዕራባውያን ዲፕሎማቶች የፕሬዚደንት ዘለንስኪን ያላቋረጠ ጥሪ አዳምጠው በዩክሬን ላይ ጥለውት የነበረውን የረጅም ርቀት መቺ ሚሳኤሎች ዕቀባ ለማንሳት ዝግጁ እየሆኑ በመጡበት ሰዓት ነው። ይህ ማለት አሉ ፕሬዚደንት ቭላዲሚር ፑቲን ትናንት ለጋዜጠኞች በሰጡት መግለጫ፣ ይህ ማለት የኔቶ ሀገራት አሜሪካና አውሮፓውያን ከራሽያ ጋር ይፋ ጦርነት ላይ ናቸው ማለት ይሆናል ብለዋል። ይህ ከሆነም አሉ ሲቀጥሉ፣ የጦርነቱ ይዘት መለወጥን ግምት ውስጥ አስገብተን ሊጋረጥብን ለሚችለው አደጋ ምላሽ ተገቢውን ውሳኔዎች እንወስዳለን ብለዋል። የአሜሪካ ባለሥልጣኖች ዩክሬን በምዕራባውያን ረጅም ርቀት መቺ ሚሳይሎች ራሽያን ጠልቃ እንድታጠቃ መፍቀድ ግጭቱን በማጦዝ ራሽያም አሜሪካንን የጦርነቱ አካል ነች ብላ እንድትወነጅል ሊያደርጋት ይችላል ብለው ያላቸውን ስጋት ይገልጻሉ። አንድ የአሜሪካ ባለሥልጣን ባለፈው ማክሰኞ ለሲኤንኤን እንደነገረው ራሽያ በርካታ በጠላት ረጅም ርቀት ሚሳይሎች ኢላማ ሊሆኑ የሚችሉ አሴቶቿን ወደ ኋላ አሸሽታለች። የአሜሪካ ውጭ ጉዳይ ሚኒስትር አንቶኒ ብሊንከን በቅርቡ የዩክሬን ጉብኝታቸው ዋይት ሃውስ የጦርነቱን strategic shift ያሉትን ለውጥ ተከትሎም እገዳውን ወይም ዕቀባውን ሊያነሳ እንደሚችል ጠንካራ ፍንጭ ሰጥተዋል። ከመጀመሪያው ቀን አንስቶ ስናገር እንደሰማችሁት አሉ አንቶኒ ብሊንከን ሲናገሩ፣ ራሳችንን ከጦርነቱ ፍላጎት ለውጦች እንዲሁም ከጦር ሜዳው ለውጦች አንጻር የራሳችንን አቋም እየለወጥን ወይም እያስተካከልን መጥተናል። ያለምንም ጥርጥር እነዚህን ለውጦች ተከትለን መራመዳችንን እንቀጥላለን ብለዋል። ብሊንከን ይህን የተናገሩት አብረዋቸው ከለንደን ተያይዘው ለጉብኝት ኪየቭ ከገቡት የእንግሊዝ ውጭ ጉዳይ ሚኒስትር ዴቪድ ላሚ እና ዩክሬናዊ አቻቸው አንድሬ ሲቢሃ ጋር ሆነው ነው። ብሊንከን በዚህ መግለጫቸው እገዳዎቹን በተመለከተ ከፕሬዚደንት ዜሌንስኪ ጋር የተወያዩበት መሆኑንና ወደ አገር ቤት ሲመለሱም ለፕሬዚደንት ጆ ባይደን እንደሚያቀርቡ ገልጸዋል። ሲኤንኤን እንደሚለው ከሆነ ፕሬዚደንት ጆ ባይደን በዲሞክራቲክና ሪፐብሊካን ፓርቲ እንደራሴዎች ዩክሬን ላይ የጣሉባትን እገዳ እንዲያነሱ የበረታ ጫና እየተደረገባቸው ነው። ባለፈው ማክሰኞ በአሜሪካ ምክር ቤት የሁለቱም ፓርቲዎች የዩክሬን ጉዳይ ጥምር ኮሚቴ ፕሬዚደንት ጆ ባይደን ዩክሬን በተሰጧት ረጅም ርቀት መቺ ሚሳይሎች ራሽያን ዘልቃ እንድትደበድብ ይፈቅዱ ዘንድ በይፋ ጠይቀዋል። በተጨማሪም የሪፐብሊካን ፓርቲ ቁልፍ እንደራሴዎችም ብሊንከን ወደ ኪየቭ ከመሄዳቸው በፊት ለፕሬዚደንት ጆ ባይደን በጻፉት ደብዳቤ የዘለንስኪን አቤቱታ አዳምጠው ዕቀባውን እንዲያነሱ ጠይቀዋል። የራሽያው ፕሬዚደንት ቭላዲሚር ፑቲን በትናንት ብርቱ ማስጠንቀቂያቸው እንዳስገነዘቡት ዩክሬን ረጅም ርቀት መቺ ሚሳይሎችን በራሷ የመተኮስ ብቃትና አቅም የላትም። የዩክሬን ጦር አሉ ፑቲን በመግለጫቸው፣ የዩክሬን ጦር በምዕራባውያን የተሰጡትን እነዚህ አይነት ዘመናዊ ፍጹም ኢላማ መቺና ረጅም ርቀት ተወንጫፊ ሚሳይሎችን የመጠቀም ችሎታ የለውም። ኔቶ ራሱ ኢላማ አተላለም ላይ ካላገዘው በስተቀር ብለዋል። አሜሪካ እስካሁንም መረጃ በመስጠት ኢላማ በማለም ዩክሬንን ስትረዳ ቆይታለች። ለምሳሌ የራሽያ የጥቁር ባህር ኃይል አይን የጦር መርከብ ሞስኮቫ በዩክሬን ሰራሽ ጸረ መርከብ ሚሳኤል ተመታ የሰመጠችው አሜሪካ ሞስኮቫ ጥቁር ባህሩ ላይ የት ስፍራ በትክክል እንደምትገኝ ለዩክሬን መረጃ ከሰጠች በኋላ መሆኑን ራሷ አሜሪካ ይፋ ማድረጓ ይታወቃል። ዩክሬን ይህ ፍቃድ ከተሰጣት ልትመታቸው ከምትችላቸው በርካታ ኢላማዎች መካከል ኢራን በቅርቡ ለራሽያ በገፍ የሰጠቻትን የአጭር ርቀት መቺ ቦሊስቲክ ሚሳይሎች ክምችት አንዱ ይሆናል ተብሏል። ሚሳኤሎቹ የዩክሬን ድንበሮችን ለማጥቃት የሚውሉ በመሆናቸው ከዩክሬን የረጅም ርቀት መቺ ሚሳኤሎች የውጤት ርቀት ውጪ ሊቀመጡ አይችሉም። ይህ አዋዜ ነው። አዋዜን like፣ share፣ subscribe አድርጎ እንደዚሁም በ Super Thanks ማገዝ ትችላላችሁ። በመስመር ላይ ባልደረባዬ ኢሳያስ አለ። በዚህ ጉዳይ ላይ ትንሽ እንወያይበታለን።
በሩሲያና ዩክሬን መካከል በተደረገው ጦርነት ከፍተኛ የሆነ የሰውና የቁስ ውድመት ደርሷል። በተለይ በዩክሬን ማለት እንችላለን። ይህንን ተከትሎ እንግዲህ ፕሬዚዳንት ዘለንስኪ እየወሰዱ ያለው እርምጃ የማላላት ወይም የማፈግፈግ አይደለም። ይሄን ያህል ውድመት እየደረሰ ፕሬዚደንት ዘለንስኪ የሚጠይቁት ጥያቄ በሂደት እየተፈጸመላቸው ነው እና ዓለምን ወዴት ነው ይዘውት እየሄዱት? እንዴትስ ነው ደግሞ ሌሎቹ እየተቀበሉ የሚፈጽሙላቸው? ይሄ ነገር ከፍተኛ አደጋ አይደለም ወይ?
አደጋነቱ የሚያጠራጥር አይደለም። ነገር ግን ከዚህ በፊት ደጋግመን ብለነዋል።
የሳይኮሎጂ ጉዳይ ነው እኔ እንደሚመስለኝ። እና ደግሞ ባለሙያዎች ምን ይላሉ? ሳይኮሎጂ ሁለት ስል ቢላዋ ነው፣ በሁለቱም በኩል ይቆርጣል። ይህ ጦርነት ከመጀመሩ አስቀድሞ ቭላዲሚር ፑቲን ጦራቸውን ወደ ዩክሬን ለማዝመት ዋነኛ ዋነኛ መበገሪያ በዚህ ጦርነት ላይ ኔቶ ገብቶ ከመስመራቸው እንዳያግዳቸው፣ ጣልቃ እንዳይገባ ለማድረግ መሰረታዊ አቅም አድርጎ ያቀረቡት የራሽያን የኒውክሌር አቅም ነው። አያቶቻችሁ ደርሶባቸው የማያቅ ሰንበር ያርፍባቸዋል ነበር ያሉት። ከዛም በኋላ በበርካታ አጋጣሚዎች ራሽያ የኒውክሌር ኃይል መሆኗን ለማስታወስ ተገዳለች። በተደጋጋሚ ምዕራባውያን ደረጃ በደረጃ በዚህ ጦርነት ውስጥ እገዛቸውን በማፈርጠም፣ በጦርነት ውስጥ በረቀቀ መንገድ ሁሉ በመሳተፍ እዚህ ደርሷል ፍጥጫው። በዚህ ሂደት ውስጥ ዩክሬንን ማዳን አልቻሉም።
አልሰማውም እንዳይሉ ከ30 ዓመታት በላይ በተለያዩ የኢንቨስትመንት መስኮች የሚያውቁት አሚባራ አሁን ደግሞ በአሚባራ ፕሮፐርቲስ በከተማችን ሌላ ውበት ይሆናል ተብሎ የሚታመነውን ከፍተኛ መዋለ ንዋይ የፈሰሰበትን መሃል ከተማ ፒያሳ አጠገብ ወይም ፍልውሃ አካባቢ አሚባራ ፕሮፐርቲስ 11,000 ካሬ ላይ ባረፈው ምቹ የንግድ ሞል ላይ ሱቆችን ለሽያጭ አቅርበናል። ለወርቅ ቤት፣ ለካፌ፣ ለሬስቶራንት፣ ለቢሮ፣ ለባንክ፣ ለስፖርት ትጥቅ መሸጫ፣ ለዘመናዊ ቡቲክ አገልግሎት የሚውሉ ከዲዛይን ጀምሮ እስከ ኮንስትራክሽን ሂደት ከተለያዩ የዓለም ሀገራት የተውጣጡ ዕውቅ ባለሙያዎች የተሳተፉበትን በውስጡ በኢትዮጵያ የመጀመሪያ የሆነውን የበረዶ ላይ መንሸራተቻ፣ ጂምናዚየም፣ የመዋኛ ገንዳ፣ basketball court፣ tennis ball court፣ የከርሰ ምድር ውሃም ያካተተ ነው። ምን ብቻ፣ ግንባታቸው 65% የደረሱ አፓርትመንቶችን በ10% ቅድመ ክፍያ ብቻ እየሸጠ መሆኑን ያበስራል። አፓርትመንቶቹ ከአንድ እስከ አራት መኝታ ቤቶች ያሏቸው የተለያዩ ናቸው። እንደዚሁም penthouse ከ2% እስከ 15% በሚደርስ ልዩ ቅናሽ ታጅበዋል። አሚባራ ፕሮፐርቲስ በልዩነት የተገነባ። የእኛ ማይክሮፋይናንስ አክሲዮን ማኅበር እንኳን ለአዲሱ ዓመት በሰላምና በጤና ደረሳችሁ እያለ መልካም ምኞቱን ይገልጻል። የእኛ ማይክሮፋይናንስ አክሲዮን ማኅበር እንኳን ለአዲሱ ዓመት በሰላምና በጤና ደረሳችሁ እያለ መልካም ምኞቱን ይገልጻል። የእኛ ማይክሮፋይናንስ ብቃት ባላቸው ባለሙያዎች የተደራጀ የንግድ ሐሳቦን በማማከርና በገንዘብ በመደገፍ ከጎኖ አለው ይላል። በጊዜ ገደብ ተቀማጭ ለሚያደርጉ ደንበኞቻችን ጠቀም ያለ ወለድና ልዩ አገልግሎት አዘጋጅተናል። ቆጥበው መበደር የሚያስችሎት የ20 በ80 ብድር አማራጫችን ብዙዎችን ተጠቃሚ ያደረገ ነው። ለሴቶችና ለወጣት ሥራ ፈጣሪዎች ያለ ቋሚ ንብረት ማስያዣ የተመቻቸ ልዩ የብድር አማራጭ እንዳለንስ ያውቁ ኖሯል? ብታምኑም ባታምኑም ቅዳሜና እሁድን ጨምሮ በሳምንት 7 ቀናት ከጠዋቱ 2 ሰዓት እስከ ምሽቱ 2 ሰዓት ምሳ ሰዓትን ጨምሮ ያለ ረፍት ደንበኞቻችንን እናገለግላለን። አድራሻችን ቀበና ወደ ቤላ በሚወስደው መንገድ የፌዴራል ቤቶች ኮርፖሬሽን ምድርና አንደኛ ፎቅ ላይ ያገኙናል። ለበለጠ መረጃ በስልክ ቁጥሮች 0960 50 60 11 ወይም 13 ላይ ይደውሉልን። የኛ ለሁሉም የኛ ማይክሮፋይናንስ። መልካም አዲስ ዓመት።
እና በዛም የተነሳ አሁን ራሽያ ባስቀመጠችው ዕቅድ መሰረት ዶንባስን ለመጠቅለል ቁልፍ የሚሆነውን ፖክሮቭስክና ያሲቪያር እንደዚሁም የመሳሰሉትን የድል ከፍታ ነጥቦች ለመያዝ አፋፍ ላይ ነው የምትገኘው። ከዛ በኋላ የዶንባስና የሉሃንስክ ተጠቃሎ ራሽያ እጅ መውደቅ የጊዜ ጥያቄ ነው የሚሆነው። የጥቂት ወራት ጉዳይ ነው የሚሆነው እና ደግሞ ቀጥሎ የሚመጣው የክረምት ነው። ክረምት ደግሞ ለዩክሬናውያን የበለጠ መከራ ነው። ምክንያቱም በዘገባዎች እንዳቀረብነው 70% የሀገሪቱ የኤሌክትሪክና የኃይል ማሞቂያ ተቋማት በሙሉ በመሰረተ ልማት ደረጃ ወድመዋል። እና እነዚህ ደግሞ ቀጥታ የጦርነቱ የአፈጻጸም ብቃቷን ሁሉ ይወስናሉ። ስለዚህ ይሄ እዚህ ሁኔታ ላይ መድረሱ አሁን እኔ በ desperation ነው የምለው፣ ወይም ደግሞ በተስፋ በመቁረጥ ወይም ደግሞ በሀሳብ አመንጭነት ነው። በዚህ ጦርነት ውስጥ የዩክሬኑን ፕሬዚደንት ዘለንስኪን የምዕራባውያን አሻንጉሊት ብቻ ብሎ ማስቀመጥ በቂ አይሆንም የሚል እምነት አለኝ እያልን ቆይተናል። አይደለም ኢሳያስ? አንዳንድ ጊዜ ዘለንስኪም ምዕራባውያንን የመምራት ሁኔታ ታያለ። ለምሳሌ ያክል ምን ያህል እርግጠኛ መሆን አይቻልም። ነገር ግን እንደተባለው ከሆነ ለምሳሌ አሁን ኩርስክ ላይ፣ የራሽያ ኩርስክ ግዛት ላይ ዩክሬን የወሰደችው ጥቃትና ቢያንስ አሁን የራሽያ መልሶ ማጥቃት ተጀምሮ 10 መንደሮችን ከእጇ አጥታለች የሚለውን ታሳቢ ሳናደርግ በፊት ያለውን ሁኔታ ብንመለከተው ያ እቅድና አፈጻጸም የራሷ የዩክሬን ነው ተብሏል። ይሄንን በተመለከተ አስቀድማ የነገረችው ኩርስክን ልትወር መሆኗን፣ ራሽያንን ልትወር መሆኗን ሹክ ያለችው የምዕራብ ባለስልጣን የለም። አሁን ከኩርስክ ወረራ ጋር ተያይዞ የኩርስክ ወረራን አንዱ አካል ያደረገ ባለ 4.4 የድል እቅዶች የሚል ይዘው ነው ዜሌንስኪ የሚሄዱት። ስለዚህ ይሄንን የራሷ የዩክሬን initiative፣ የዘለንስኪ initiative ብለህ፣ የዘለንስኪ ሀሳብ አመንጭነት ብለህ መውሰድ ከቻልክ አሁን በዚህ አራት የድል ፕላን ብለው ባሉት ሀሳብ ላይ ተመርኩዘው ነው የረጅም ርቀት መቺ ሚሳይሎች ገደብ እንዲነሳላቸው እየጠየቁ ያሉት። አየህ፣ አሁን እኛ በዝርዝር የማናቀው ዘለንስኪ አሁን በቅርቡ አሜሪካ ሲሄዱ የሚያቀርቡት፣ ለጆርጅ ቡሽ በይፋ የሚያቀርቡት ዝርዝር የድል እቅድ አሁን ኩርስክን በያዝንበት ሁኔታ በእነዚህ ረጅም ርቀት ሚሳይሎች መምታት ብንችል ልንመታ የምንችላቸው እንደዚህ እንደዚህ ስለሆኑ፣ እነዚህ ደግሞ እንደዚህ እንደዚህ ስለሚያመጡ፣ ይሄን ደግሞ እንደዛ በሚሆንበት ጊዜ ይሄንን እዚህ ጋር ስለምናደርግ ከዛ በኋላ ይሄ የሆነና እንደዚህ ሊመጣ ይችላል የሚል አንዳች እቅድ ይዘው ነው የሚሄዱት። አሁን በዚህ ዜና ላይም እንደሰማ ውጭ ጉዳይ ሚኒስትር ብሊንከን ከእንግሊዙ አቻቸው ጋር ሆነው ኪየቭ ነበሩ እና ኪየቭ ገብተው ከዘለንስኪ ጋር ከተነጋገሩ በኋላ አሁን በዜና ላይ እንደሰማው ከዚህ በፊት ከመጀመሪያው ከጦርነቱ መጀመር አንስቶ ስናገር እንደሰማችሁት ከጦርነቱ ሁኔታዎችና ከጦር ሜዳው ለውጦች አንጻር እኛም እንለወጣለን ብያችሁ ነበር፣ አሁንም ያን የሚቀጥለው የሚል ንግግር ነው ያደረጉት። ስለዚህ ምን ሰሙ? አየህ፣ ስለዚህ ስለተባለው ባለ 4 ነጥብ የድል እቅድ ምን ሰሙ? እና ይህንንም ሀገሬ እንደተመለስ ለፕሬዚደንቴ እነግራለሁ ነው ያሉት። አየህ፣ እዚህ ላይ የምትመለከተው ዘለንስኪ እጣ ፈንታዊ መሪ ናቸው የሚል አመለካከት ነው ያለኝ። አሁን purely clearly ራሽያ ውስጥ በዘገባ ውስጥ አላካተትኩትም፣ በተደጋጋሚ የሚባል ስለሆነ ነው። በተለያዩ ባለስልጣኖች በተለያየ መግለጫቸው አሁን እንኳ እየተነገረ ያለው ነገር ምንድን ነው? ራሽያም የኒውክሌር ኃይሏን ልትጠቀም እንደምትችል፣ እንደምትጠቀም ግልጽ በሆነ መንገድ ልናስረዳና ልናሳምን የምንችልበት መንገድ መኖር አለበት። Probably ማሳመኛው መንገድ ተጠቅሞ ማሳየትም ነው አይነት ነገር ነው አሁን ያለው። ምክንያቱም በተዋረድ ከፕሬዚደንቱ ጀምረ በተለይ ዲሚትሪ ሜድቬዴቭ የሀገሪቱ የብሔራዊ ደህንነት ምክር ቤት ሁለተኛ ሰው ናቸው ከቭላዲሚር ፑቲን ቀጥለው። ቃል በቃል ለምሳሌ እንግሊዝን በሱናሚ ፍልውሃ ነው ምንሞሸልቅሽ፣ በኒውክሌር አረር ነው የምናቃጥልሽ ብለዋል። አየህ፣ ምዕራባውያን ብዙዎቹ ሌላው ቀርቶ የአደጋ ጊዜ በቂ አደጋ ጊዜ ማስጠንቀቂያ እንኳን እንደሌላቸው፣ በኒውክሌር ጦርነት ከማረር በስተቀር ምንም ነገር እንደሌላቸው ደጋግሞ ብለዋል። በተዋረድ ምክትል የተለያዩ የራሽያ ባለስልጣኖች። አሁን አደጋው ምንድን ነው? ቅድም የሳይኮሎጂ ጉዳይ ነው ያልኩ። አሁን አንዱ ዘለንስኪ የሄዱበት መንገድ ለራሽያ ቀይ መስመሮች፣ ለራሽያ ማስጠንቀቂያዎች ግምት አትስጡ። በተራ ቋንቋ ቡፋ ነው። ፑቲን ራሱን ይወዳል። ፑቲን ራሱን የሚያጠፋ ሰው አይደለም። ስለዚህ ደረጃ በደረጃ ጊዜ አትግደሉብኝ። በመሃል አንድ ነገር እንኳን ለማድረግ ስትወስኑ ያንን ለማድረግ የሚወስድባችሁ ጊዜ፣ ሐሳባችሁን ለመቀየር የሚወስድባችሁ ጊዜ ነው እዚህ ድረስ ያደረሰው እንጂ ሳታመነቱ እንደ ኔቶ ኔቶ ራሽያን ደብድቦ ማሸነፍና ማፈራረስ አለበት ብለው ነው የሚያምኑት ዘለንስኪ። የዚህም ማሳያ ነው በኩርስክ ላይ ያካሄዱት ወረራ። ኩርስክ የራሽያ ግዛት ነው። የራሽያን ግዛት 35 ኪሎ ሜትር ጠልቀው እስከ መግባት 1300 ካሬ ኪሎ ሜትር ይዞታ ከአዲስ አበባ ጠቅላላ ስፋት 2 እጥፍ የሚሆን ቦታ ሲይዙ ከዚህ የበለጠ ቀይ መስመር ምንድን ነው? ከዚህ በፊት ፑቲን የሰጠው ማስጠንቀቂያ፣ በዘለንስኪ አባባል ነው የሰጠው ማስጠንቀቂያ፣ በእኔ ቁጥጥር ስር ነው እና የራሽያ ግዛት ሆነዋል ባላቸው 20% የዩክሬን ግዛቶች ላይ የሚደረግ ጥቃትን ራሽያ ላይ እንደሚደረግ ጥቃት ቆጥረዋለሁ በማለት ነው ቀይ መስመር የሰጠው። አሁን ግን እኛ proper ራሽያ፣ መደበኛ ራሽያ ግዛት ውስጥ አይደለም ወይ እየገባ ነው? ኩርስክ ውስጥ እዛ ውስጥ ገብተን አይደለም ወይ ሶስት ድልድይ እየሰበር ነው፣ ብዙ ኢላማዎችን ያነፈር ነው? ምን መጣ? Nothing። ስለዚህ ይሄንን የራሽያን ቀይ መስመር የምትሉትን ነገር እንደውም ከዚህ በፊት ሰርተነዋል እኮ በተደጋጋሚ። ወደኋላ ሄደው ሰዎች እንደው የምናቀርብበት መንገድ ይከብዳል እንጂ ራሳቸው እኮ ፕሬዚደንት ጆ ባይደን ከፍርሃቶት እኮ ይላቀቁ በሚል እኮ እኔ በአገላለጽም ደፋር የሆነ ቃል ነው ያን የተናገረው። በፍርሃት አይብሰክሰኩ እስከ ማለት ሄደዋል ዘለንስኪ። ስለዚህ ዘለንስኪ በዚህ ጦርነት ውስጥ ምን አይነት ሰው ነው? ዘለንስኪ የዚህ ጦርነት ለዘብተኛ ተሳታፊ አይደለም፣ ወይም የታዘዘውን ብቻ የሚፈጽም አሻንጉሊት ሆኖ አይታየኝም። አሁን actively አንዳንድ ጊዜ እሱ ኔቶን ሲመራት ያለ። ለዚህ ነው ሰውየው ዕጣ ፈንታዬ ነው የምልህ። አሁን imagine እንግዲህ አሁን ይሄንን ብለዋል ቭላዲሚር ፑቲን፣ "NATO is at war with Russia።" እስካሁን የምናውቀው ጦርነት ኔቶ proxy war ነው የሚያካሄደው፣ የውክልና ዩክሬንን በመጠቀም ነበር እየተዋጋን ነው የሚባለው። መሳሪያ በመስጠት፣ መረጃ በመስጠት፣ ስንቅና ትጥቅ በማቀበል፣ የዲፕሎማሲ ድጋፍ በመስጠት፣ ራሽያ ላይ ማዕቀብ በመጣል የመሳሰሉ። አሁን ግን ራሱ ነው እየተኮሰ ያለው አሁን። ምክንያቱም እነዚህን ረጅም ርቀት ለምሳሌ አታካም ሚሳኤል 300 ኪሎ ሜትር መምታት የሚችል ነው። ኢላማውን አናቱ ላይ የሚመታ ነው። ይሄንን ለማድረግ የዩክሬን ጦር አይችልም።
የዩክሬን ጦር እንዲህ አይነቱን ዘመናዊ ኢላማ አይስቴ የምዕራባውያንን መሳሪያ ለመጠቀም አይችልም። ምክንያቱም በሳተላይት ምሪት ነው ኢላማ የሚያነሱት። እንደዚሁም የንግድ ሳተላይቶችን ሁሉ ይጠቀማሉ ነው የሚባለው። ስለዚህ ኢላማውን የሚያስርለት እንደዚህ ያለውን በጣም የረቀቁ ስራዎችን የሚሰራለት የምዕራብ የኔቶ expert ኦች ናቸው፣ የኔቶ ሰዎች ናቸው። ስለዚህ ምንድን ነው የሚባለው? አሁን እኛ በምናውቃት በመድፍ ተኩስ ላያችን አውቃታለሁ። ገብተዋል። መድፍ ትተኩሳለህ አይደል? ስተኩስ አስተኳሽህ አሁን የነሱ የሚያስፈልጉ አይመስለኝም። ምክንያቱም በሳተላይት ቦታውን ያያሉ፣ ይሰልላሉ። በዚህ በሰው አልባ ቦታውን ይሰልላሉ። ስለዚህ በእነዚህ የቴክኖሎጂ የኤሌክትሮኒክስ ምሪት ነው ኢላማ የሚያደርጉት። በእኛ ደግሞ አፍሪካ ውስጥ ሆነ ስትዋጋ እነዚህ ሁኔታዎች ስለሌሉ ቃኝ የሚባል አለ፣ እዛው የጠላት አካባቢ ሆኖ የሚያይ። አየህ። አሁን ስተኩስ ከጠላትህ እንደ 100 ሜትር በስተምዕራብ ርቆ ከሆነ የወደቀው ጥይቱ አሁን ወደ ምስራቅ 100 ሜትር ገደማ ይሄን ያህል ዲግሪ ቆልፍ ብሎ ለዚህ ላስተኳሹ ይደውላል ማለት ነው፣ ይነግራል። የእሱን ምሪት እያልክ እዚህ በዲግሪ እያስተካከልክ እንደገና ትተኩሳለህ ማለት ነው። ከዛ ልክ ጠላት አካባቢ ስትታርፍ ያኔ ነው እንግዲህ በለው የሚለው፣ ያኔ እዛ ላይ አስረህ ጠላትን ትደበድባለህ ማለት ነው። አሁን ይሄንን ስራ የሚሰራው ቴክኖሎጂ ነው፣ ፍጹማዊ በሆነ መንገድ ማለት ነው። እነዚህን ቁልፍ ስራዎች፣ የቃኝነት ስራዎች፣ መሳሪያውን ኢላማው ላይ የማሰር፣ ኢላማውን የመለየት፣ ኢላማው ያለበትን ቦታ በትክክል ገልጾ መሳሪያው ላይ የማስተካከሉን ስራ ብቻ probably ዩክሬኖች ሊሰሩ ይችላሉ። ዩክሬኖች የማያዩትን ኢላማ ነው የሚተኩሱባቸው። ዩክሬኖች የማያዩትን ኢላማ ነው የሚመቱት። ይህንን የሚያዩላቸው የሚሰሩላቸው ኔቶዎች ናቸው ማለት ነው። በዚህ መንገድ ነው።
አለም እንደው ከአጠቃላይ እንቅስቃሴውና ሂደቱ ስንመለከት አሁን ዩክሬን ወደ ኩርስክ ስትገባ ሩሲያ የመከላከል አቅሟ ፈጣን አልነበረም። አሁንም እንደምትመለከተው በመከላከል ላይ ማጥቃት ብትፈጽምም በሚፈለገው ፍጥነት እየጨረሰችው አይደለም ጦርነቱን። ከዚህ ደግሞ መረዳት የምንችለው አስቀድመው ፕሬዚዳንት ፑቲን እንደተናገሩት በመደበኛ ጦርነት ከአውሮፓ ወይም ከኔቶ ጋር ብንገጥም አንችልም፣ እኛ መጠቀም የምንችለው ያው ኒኩለር እንደሆነ ተናግረዋል። አሁን ይሄ ቀን አልደረሰም ወይ? አሁን እንግዲህ በኩርስክ በኩል የተደረገባቸውን ጥቃት ለመመከት ጊዜ ወስዶባቸዋል። በእርግጥም ከኔቶ ጋር በመደበኛ ጦርነት አይችሉም። አሁን በዚህ በተግባር እንዳየነው ማለት ነው። አሁን ኒኩለር የሚጠቀሙበት ሰዓትና ጊዜ አልደረሰም ወይ?
አሁንም እየሞከርኩ ያለሁት ለመመለስ እሱን ነው እኮ፣ የሳይኮሎጂ ጉዳይ ነው። ራሽያ ኒውክሌር ለመጠቀም ያስቀመጠቻቸው ቅድመ ምንድን ነው ሁኔታዎች በሙሉ፣ ቀይ መስመሮች በሙሉ ተጥሰዋል። ስለዚህ ምንድን ነው በምዕራባውያን በኩል ያለው ወይም ዘለንስኪን ጨምረ ይሄን አያደርገውም፣ ሊያደርገው አይችልም። ምክንያቱም ይሄን ቢያደርግ አሜሪካ ደግሞ የሰጠችው ማስጠንቀቂያ አለ። Tactical መሳሪያ ቢጠቀም ኔቶ የራሽያን ጦር ዩክሬን ውስጥ ለማውደም ይዋጋል። ጥቁር ባህር ላይ ያለውን የራሽያን ባህር ኃይል ለማውደም ይዋጋል። ይሄ ማስጠንቀቂያ ሰጥተዋል ጆ ባይደን። ስለዚህ ይሄ ስለሚሆን ይሄን ሊያደርግ አይችልም። ምክንያቱም ይሄን ቢያደርግ ነገሩ ወደ ለየለት የኒውክሌር ጦርነት ሄዶ ውጤቱም ራሱም ፑቲንና ራሽያ የማይተርፉበት፣ ሌሎችም ተያይዘው እና አሜሪካም ተያይዘው የሚያልቁበት ይሆናል። ይህንን ደግሞ ቭላዲሚር ፑቲን አይሄድበትም፣ ራሱን ይወዳል የሚል analysis ነው ብዙ ጊዜ ሲሰጡ የሚሰማው ዘለንስኪ ወይም ደግሞ በምዕራባውያን በኩል ያለው መረዳት እንደነገርኩ ነው። ስነ ሳይኮሎጂ ደግሞ በሁለት በኩል ስለት ያደርጋል። እንደዚህ አያደርጉም ብለህ በዚህ መንገድ ስትሄድ የምትሄድበት ነገር በሙሉ ደግሞ እንዲያደርጉት ሊያስገድድ ይችላል። ገብተዋል። የሳይኮሎጂ አደጋው
እንደዚህ አስበው አሁን ኩርስክንም ወረርኩ ይህንን እንደ ማስረጃ ወስደው አሁን ደግሞ በዚሁ ላይ ተመርኩዘው ረጅም ርቀት መቺ ሚሳይሎች ዩክሬን በመጠቀም እንድደበድብ ሲፈቅዱ probably ይሄ ራሽያ የማታልፈውና የግድ አንድ ቦታ ላይ ይሄ ነገር እንዲቆም ለማድረግ ኒውክሌር ለመጠቀም እንድትገደድ የሚያደርጋት ሳያስቡ የማይፈልጉትን ነገር ለማድረግ የሚያስገድዱበት ነጥብ ሊሆን ይችላል። You see፣ ስለዚህ እስካሁን ድረስ ይሄን አድርገናል፣ ከዚህ በኋላም ይሄን ማድረግ አትችልም፣ ብታደርግ ይመጣባታልና በሚል የሚያደርጉት ነገር ራሽያ አንዳች የኒውክሌር እርምጃ እንድትወስድ የሚያስገድድ ሊሆን ይችላል። ወይ እነሱ እንደገመቱት totally no የሰጠነው የኒውክሌር ማስጠንቀቂያ እነዚህ ሰዎች እየበገራቸው አይደለም። አሁን ከዩክሬን ጋር በምናደርገው ጦርነት ነገ ራሳችንን ከኔቶ ለመጠበቅ ያለንን አቅም ሁሉ በዚህ ጦርነት ውስጥ እያጣንበት ስላለን ሀገራችንን የበለጠ vulnerable የሚያደርግና በዛ ላይ ጉዳት የሚያመጣ ስለሆነ ይህ ጦርነት ቢቀርብን ይሻላል፣ በሆነ ስምምነት ከዩክሬን ለቀን ወይም ደግሞ ሌላ አይነት ስምምነት ብንገባ የሚል ውጤት ያመጣል ብለው ይሆናል ምዕራባውያን የሚያደርጉት። አየህ፣ ስለዚህ ትልቁ ነገር የኒውክሌር አደጋው የሚካድ አይደለም። ሁለቱም ወይም ሌላ አካል ሊክደው የሚችል አይደለም። ነገር ግን ኒውክሌር የመጠቀም ውሳኔ fundamental ነው። ያንን ውሳኔ መውሰድ አይችሉም። እራሳቸውም ተያይዘው የሚያልቁበት ነው። Logical ም አይደለም የሚል አመለካከት ምዕራባውያኑ ዘንድ እንዳለ ታውቃለህ። ግን አሁን በዜናው ላይም በትክክል እንደሰማኸው እነዚህ ውሳኔዎች የተወሰዱና ዩክሬን በረጅም ርቀት ራሽያን እንድታጠቃ ምዕራባውያን ፍቃድ ሰጥተው ወደዛ ደረጃ ከገባን ዩክሬን ይህንን የተራቀቀ የምዕራብ መሳሪያ በራሷ መተኮስ ማለም እንደማትችል እያወቅን ይህ ጥቃት ራሽያ ላይ እንዲካሄድ የሚደረግ ከሆነ ብዥታ ሳይኖርብን ኔቶ ጦርነት ከፍቶብናል ብለን በመረዳት የሀገራችንን የግዛት አንድነትና ሉዓላዊነት ለማዳን ባለን እቅድ ባስቀመጥነው doctrine መሰረት የመጀመሪያውን የኒውክሌር ምላሽ እንሰጣለን። Tactical ም የሚሆን ሌላም ይሁን ያንን ምላሽ መስጠት መጀመር ያለብን ሰዓት ነው። ይሄንን ውሳኔ እንወስዳለን፣ ልንወስድ እንችላለን የሚል ነው የቭላዲሚር ፑቲን ቋንቋ። ስለዚህ ከዚህ ባለፈ መናገር የምንችለው ነገር የለም እና ነገሮችን ሲሆኑ መመልከት ብቻ ነው። ምክንያቱም በእነዚህ ኃይሎች መካከል አቅም ኖሮት ጣልቃ ገብቶ በዩክሬን ጦርነት ላይ ውሳኔ የመውሰድ ወይም በምዕራባውያኑም ሆነ በራሽያ በኩል የተቆረጡ ውሳኔዎችን ለማስቀልበስ ለማስለወጥ የቻለ አካል የለም። አሁን ይሄ ሁኔታ ካለ እና በዚህ ደረጃ ይህንን ፍቃድ የሚሰጡ ከሆነ ለመጨረሻ ጊዜ የቻይናን ሚና እንመለከታለን ማለት ነው። ምክንያቱም ደጋግመን እንዳልነው ቻይና አጥር ላይ ቆማ የምትመለከትበት ሁኔታ ሊቀጥል አይችልም። የነገሮችን መጦዝ የሚያመለክተው ምክንያቱም የምዕራባውያን የረጅም ርቀት መቺ ሚሳይሎች ጥቅም ላይ እንዲውሉ የራሽያ የግዛት አንድነትና ሉዓላዊነት ቀጥተኛ ስጋት ውስጥ ይወድቃል። የሁለቱ ሀገሮች ምንድነው ገደብ የለሽ strategic ትብብር በዚህም ይመዘናል። አሁን በትናንት ዜና በደንብ ሰምተህ ከሆነ ጃፓን ላይ ታይፎን የተባለው የመካከለኛ ርቀት የአሜሪካ ሚሳይል የሚተከል ከሆነ ራሽያ ባላት ስምምነት መሰረት ኃይሏን አስተባብራ ከቻይና ጋር እርምጃ ትወስዳለች። የኃይል ማቀናጀት መካች እርምጃዎችን ታቀዳለች የሚል አስተያየት ሰጥታለች ሞስኮ። ረጅም ርቀት ብቻ እነ አታካም እነ ስቶርም ሻዶ ብቻ እኮ አይደሉም። Once ይሄ ፍቃድ ከተሰጠ የጀርመኑ
ቶረስ 500 ኪሎ ሜትር የሚሄደው ከዛስ በኋላ 800 ኪሎ ሜትር የሚመታ ሚሳኤል ብታደርግ ለውጡ ምንድን ነው? ለውጡ ምንድን ነው? በራሽያ ግዛት ውስጥ እንደዚህ ለ strategic የሆኑ bombers ያሉበትን ቦታ መምታት ከቻልክ፣ ሀገሪቱ እንደ አንድ ትልቅ ኃይል በርካታ የጦር ግንባሮች አሏት። ከኔቶ ጋር የምትዋሰንባቸው ክልሎች ሰፊ ናቸው። እስከ አንታርክቲክ አናት የሚሄዱ ናቸው። አየህ፣ የሀገሪቱ አጠቃላይ strategic ቁመና አደጋ ውስጥ ሊወድቅ የሚያደርጉ ነገሮች ናቸው። ስለዚህ 300 ኪሎ ሜትር ገብቶ እንዲመታ ከወሰንክ 1000 ኪሎ ሜትር ገብቶ እንዳይመታ የምታግድበት ምክንያት ምንድን ነው? እንዲሁ አድካሚ የውሳኔ ሂደት የሚወስድ ካልሆነ በስተቀር። ስለዚህ ሁኔታው በጣም አደገኛ ነው። አደገኛነቱን ግን ምን ይባላል መሰለ፣ ይሄንን ለመደምደም ሁሉ ነገር አጠቃቀም ይሻል ይባላል። አየህ፣ የራሽያ የኒውክሌር ማስጠንቀቂያ በጣም ተለመደ። ያስቀመጠቻቸው ቀይ መስመሮች በሙሉ ለነዛ ሁሉ የኒውክሌር ድጋፍ ሰጥታ መሄዷና እነዚህ ደግሞ በተደጋጋሚ መዳጣቸው ይህን ሁኔታ ፈጥሯል። ለዚህ ነው አንዳንድ አዋቂዎች ምን ይላሉ መሰለ፣ እንደ መብረቅ ሁን ይላሉ። መብረቅን ስትመኝ ስትጠብቅ ትኖራለህ እንጂ በበጋ አትሰማውም። ለዚህም ነው በአማርኛችን የበጋ መብረቅ የሚል አጠቃቀም ያለን። መብረቅን አትሰማውም። መብረቅን የምትሰማው በክረምት ነው። መቼና እንዴት እንደሆነ አትጠብቅም። ጥቂት ነው የምትሰማው። ድንገት ነው የሚመጣው። ልብህን ነው የሚተረትረው። ሰማይ ምድሩ ነው የሚዞርብህ። You see፣ አለበለዚያ አሁን የቭላዲሚር ፑቲንና የራሽያ የኒውክሌር ማስጠንቀቂያ ግን የወፍጮ ቤት ድምፅ ሆኗል። Every step of በዚህ ጦርነት ውስጥ ሲሰጡ የቆዩት ማስጠንቀቂያ ስለሆነ seriously የሚወስዳቸው አካል አጥተዋል። እና ይሄን መለወጥ አለብን የሚል ነው አሁን ራሽያ ውስጥ ያለው ግፊት። ኢሳያስ።
አለም፣ ለነበረን ቆይታና ላደረግከው ትንታኔ በጣም አመሰግናለሁ። መልካም ቀን ይሆንልህ።
መልካም ቀን ኢሳያስ። ኦቪድ ቤቶች ባንክ አክሲዮን ማህበር እንኳን ለአዲሱ ዓመት በሰላም በጤናና በደስታ ደረሳችሁ በማለት መልካም ምኞቱን ይገልጻል። በአዲስ ዓመት የቤት መስሪያና መግዣ ብድር አቅርቦትን በማቃለልና ሌሎች ባንክ አገልግሎቶችን በመስጠት ለባለ አክሲዮኖች ጠቀም ያለና ዘላቂ ትርፍ የሚያስገኘውን አክሲዮናችንን እንዲገዙ ተጋብዘዋል። ዝቅተኛው የአክሲዮን መነሻ ዋጋ ከ200 ሺህ ብር ጀምሮ ነው። የፕሮጀክት ጽሕፈት ቤታችን ፕላቲኒየም ፕላዛ አራተኛ ፎቅ ላይ ይገኛል። ማስታወቂያው በኢትዮጵያ ካፒታል ገበያ ባለሥልጣን እንዲተላለፍ ተፈቅደዋል። ለሽያጭ የቀረቡት አክሲዮኖች በብሔራዊ ባንክ የተቀመጠውን ግዴታ ያሟሉ ናቸው። ኦቪድ ቤቶች ባንክ አዲስ በመቋቋም ላይ ያለ ባንክ ነው። እንደ ማንኛውም አዲስ ተቋም የራሱ ስጋቶች ሊኖሩት ይችላሉ። ኦቪድ ቤቶች ባንክ አክሲዮን ማኅበር። የኛ ማይክሮፋይናንስ አክሲዮን ማኅበር እንኳን ለአዲሱ ዓመት በሰላምና በጤና ደረሳችሁ እያለ መልካም ምኞቱን ይገልጻል። የኛ ማይክሮፋይናንስ ብቃት ባላቸው ባለሙያዎች የተደራጀ የንግድ ሐሳቦን በማማከርና በገንዘብ በመደገፍ ከጎንዎ አለሁ ይላል። በጊዜ ገደብ ተቀማጭ ለሚያደርጉ ደንበኞቻችን ጠቀም ያለ ወለድና ልዩ አገልግሎት አዘጋጅተናል። ቆጥበው መበደር የሚያስችሎት የ20 በ80 ብድር አማራጫችን ብዙዎችን ተጠቃሚ ያደረገ ነው። ለሴቶችና ለወጣት ሥራ ፈጣሪዎች ያለ ቋሚ ንብረት ማስያዣ የተመቻቸ ልዩ የብድር አማራጭ እንዳለንስ ያውቁ ኖሯል? ብታምኑም ባታምኑም ቅዳሜና እሁድን ጨምሮ በሳምንት 7 ቀናት ከጠዋቱ 2 ሰዓት እስከ ምሽቱ 2 ሰዓት ምሳ ሰዓትን ጨምሮ ያለ ረፍት ደንበኞቻችንን እናገለግላለን። አድራሻችን ቀበና ወደ ቤላ በሚወስደው መንገድ የፌዴራል ቤቶች ኮርፖሬሽን ምድርና አንደኛ ፎቅ ላይ ያገኙናል። ለበለጠ መረጃ በስልክ ቁጥሮች 0960 50 60 11 ወይም 13 ላይ ይደውሉልን። የኛ ለሁሉም የኛ ማይክሮፋይናንስ። መልካም አዲስ ዓመት።